እንግዲህ ውዶችዬ ጎመኔ በሰለ ማለት ነው። አሁን ቃሪያዬን ጨምሬ ላወጣ ነው። ምሳ ልንበላ ነው እኛ ጋር የምሳ ሰዓት ደርሷል። ምሳ ተጠርታችኋል ማለት ነው። የአበሻ ጎመን የምትወዱ ኑ ቶሎ ተብላችኋል። እንግዲህ ተጠርታችኋል ማለት ነው። በጣም ነው የሚጣፍጠው ቀምሼው እኔ ማለት ነው። ምሳችንን እንዲህ ከሽ አድርገን ጎመን ልንበላ ነው። የናፈቃችሁ ኑ ቶሎ ማለት ነው። መሐመድ አስራት አልናፈቀህም ጎመን? ግን ትመስላለች ዲስታችንም እንግዲህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ የአበሻ ጎመን እርሻ ለእርሻ ልፈልግ ልሄድ ነው ማለት ነው። በየቦታው ነው አንዳንድ አንዳንድ ነው ያለው። የተዘራው አልበቀለም። የአበሻ ጎመኑ አንዳንድ ነው ያለው። እሱን ለቃቅሜ ልሰራ ነው ማለት ነው። አብራችሁኝ ሁኑ። የምታበረታቱኝ ክበሩልኝ፣ የምወዳችሁ ማለት ነው። ተስፋ እንዲኖረኝ በቃ ጠንክሬ እንድሰራ የሚያደርግ comment ነው የምታስቀምጡልኝ። ከልብ ነው የማመሰግነው ውድ እህቶቼ፣ እንዲሁም ወንድሞቼ፣ እንዲሁም ክርስቲያን ወገኖቼ ከልብ ነው የማመሰግነው። እንግዲህ በገጠር የናፈቃችሁ እንደኔ እኔ በጣም ናፍቆኝ ስለነበረ ልክ እንደኔ ነው የሚመስለኝ ሰውና ከራበኝም የሁሉም ሰው የራበው ነው የሚመስለኝና እኔ የናፈቃችሁ ካላችሁ እንግዲህ ለምን አላሳያቸውም ብዬ ነው። እርሻ ለእርሻ ልሄድ ነው። ያው ይሄንን ጓሯችንን አሳይቻችኋለሁኝ። ይሄ በቤታችን በታይ ወደ ታች ያለው አታክልት ነው ማለት ነው። አትክልት ለአትክልት እርሻ ለእርሻ ልሄድ ነው። ከዚህ ጀምሬ የአበሻ ጎመን አለ እዚህ እንትን እያልኩ ልሄድ ነው ማለት ነው። እየቆረጥኩ ነው የሚባለው፣ እየነቀልኩ ነው መሰል የሚባለው። እዩት ማለት ነው። እንደዚህ አይነቱ ይሄ ስላበበ ከስሩ አይነቀልም፣ አበባ አውጥቷል። እናማ ይህንን ዛሬ ሰርቼ ያሳያችኋለሁ ማለት ነው። በሸክላ ድስት ነው ደግሞ የምሰራው፣ በብረት ድስት አይደለም። በሸክላ ድስት ጎመን ሰርቼ አበላችኋለሁኝ። አብራችሁኝ ሁኑ። ዘቃቅቤ የሚያውቅ ካለ ማለት ነው። ይኸውላችሁ እናቴ ስራ የምታስፈታው እርሻ ቦታ የለም ማለት ነው። ዘቃቅቤ እዚህ ደጃፍ ሁሉ ዘቃቅቤ ነው። ድሮ ደጃፍ ላይ ዘራም ነበር። አሁን መሬቱ ስራ እንዳይፈታ እናቴ በነገራችን ላይ ጎበዝ ናት፣ ገበሬ ናት ማለት ነው። የገበሬ ልጅ ነኝ። የወይና አደጋ ነኝ። ያው የቆለኛም አይደለሁ የደገኛም አይደለሁ። የወይና አደጋ። እስኪ በዚህ ካለ ልፈልግ ማለት ነው። እዚህ ያለው ግን ወልዷል። እውቴ ይሄንን ይዣለሁ። ትንሽ ነው። ቃሪያም አለ። ኦሆ አይ ይሄ እንኳን አይረባም፣ ወልዷል። ቅጠሉ ጠቧል። ፍሬ ነው ያለው። ወይ ወድቄ ነበረ። ቅጠል የለውም። ኧረ ቃሪያ ለያዝ የምሰራበት የሁላችሁ ቃሪያም አለ እዚህ። አብደልፈታህ አንተ የተከልከው ነው እንዴ? ይሄ የሁላችሁ ጎመኑ ተበላሽቷል። ጎመን አለ ስር አንጣት እስቲ። የሁላችሁ እኔ የምሰራበት ቆረጥኩኝ ማለት ነው። ጎመን የምሰራበት ቃሪያ ይዘና እንጂ አዎ ሁለት ቆረጥኩኝ። እስቲ ይሄ ቀልታለ። እኔም አንድ በልቼላታለሁ ትናንትና። የቀላ እዚህኛው ላይ ቁረጥልኝ ከታችኛው ግድ እኔ ይሄን አልበላም ቃሪያ ና ከዚህ ቁረጥልኝ። ታዝ ቁረጥልኝ።
በነገራችን ላይ በጣም ትልልቅ ነው እዚህ ያለው፣ ግን አልቀላም። የቀላውን ደግሞ እኔ ቆቶ ይመስል እየተሰቀልኩኝ እየበላሁ ነው ማለት ነው። አብደልፈታህ ይኸው በዚህ እስቲፈልግ ቃላ ያለ አይጠፋውም። ይሄ በጣም ትላልቅ ነው። ተሳካል እንዲያ ወርቅ ወላሂ ቆቶ የበላው ማለት ነው። የኛ ቲኒ ይሄንን ነው የሚያካክለው። በጣም ትልልቅ ነው። ቆቶ በልቶት ይሄ አብሪ ጨለማውን እንዴ አሳከኝ አሁን አበባው ምኑ ምኑ በቃ ሁሉ ነገር ደስ ይላል እኮ ገጠር። ቢመጡ አባላቸው አለሁኝ። ሀገሬን ካዩት ደግሞ ይመጣሉ፣ ጓደኞቼ ናቸው። ብንተዛዘን ምን አለ?
እኔ ጋር እንኳን ሳይሆን እነሱ ጋር።
ኧረ እባክህ ውድ ተመልካቾቼ እየሰማችሁልኝ ነው። ብታዝንላቸው ምን አለ እያለኝ ነው። እናንተም የምታስቀምጡልኝ comment አብዛኛዎቻችሁ ምን አለ ብታዝንልን ነው። ያው ወይኔ ወይኔ ነጭ ቲኒ ነው። በጣም ነው የሚያምረው የኛ ቲኒ ማለት ነው። ህይወት ማለት ነው። ሁለት ቲኒ ተቆረጠልኝ። ነጭ ቲኒ ነው። ትንሽቱን ልብላ፣ ትልቁን ትልቁን አንተ ብላ፣ እኔ ትንሽ በቃ። ናውረድ ናውረድ፣ ለዛህራ ይዤላት እንዲሄድ እንዲያጨርስ ናውረድ። ዛህራ እንግዲህ ታብዳለች ይሄንን ቪዲዮ እያየች፣ እኔ የለሁበትም። ያው ግን እሷ 10 አመት በልታለች። ይሁን እኔም ልብላ ብዬ ነው። ናውረድ፣ አረ ናውረድ፣ እንዳወርቅ፣ አረ ናውረድ።
አልወርድም።
ይጣፍጣል። ናብላ ይኸው እዚህ አንተ
ኧረ ይሄን ጨርሰው ጨርሰዋለሁ። ይሄን
እዚህ ማለት ነው ነጭ ዘይቱኒ ጎመኑ ላይ የተቀመጥከው ወንድሜ ጋራ ቲኒ ዘይቱኒ ነው የሚባለው መሰለኝ። እኛ በእኛ አካባቢ ቲኒ ነው የምንለው። ያው ወደ ደጋ ደግሞ ስንሄድ ዘይቱኒ ነው የሚባለው። ከተማም እንደዛ ነው፣ ዘይቱኒ ነው የሚባለው እና ነጭ ነው የኛ ይሄ ማለት ነው።
ኧረ ይሄን አፌ ማልቻለው
ተለቀብህ። እስቲ አንተ የእሱንም ይዩት ማለት ነው።
ይዩት፣ በጣም ነው የሚያምረው።
ነጭ ነው፣ አበባ ነው የሚመስለው። ፀሐይም ስለሆነ መሰለኝ ቪዲዮ የሚጠራ አይመስለኝም። እኔ ለራሴ አይታየኝም ስልኬ በደንብ ማለት ነው። ፀሐይ ስለሆነ መሰለኝ ይህን ይመስላል። አላልቃለኝ ሆዴ ሞላ። ጥንቅሽ በልቼ ነበር ብዙ ጥንቅሽ።
ኧረ እኔ ግማሽን ጣልኩት አልቻልኩት።
ነው የምጣልከው። ስንት የናፈቀው እያለ ጀዋፋ ጁሱን አሲሩን ነበር እኔ ሳውዲ የምጠጣው። በጣም ነበር የምወደው የዚህን ማለት ነው። ያስታውሰኛል እያልኩኝ ነው። ግን የኛ ዘይቱኒ በሙሉ ነጭ ነው። የኛ ቀይ አለ እንዴ?
ቀይ ታይ መላኪ ነው ያለው እዛ።
ቀይ ዘይቱኒ የለንም። ሁሉም ነጭ ነው። በዛ ላይ በጣም ትላልቅ ነው። ልክ ትርንጎ ነው የሚመስለው እንደዚህ ስታዩት ማለት ነው።
ለማያውቀው ሰው ትርንጎ ነው የሚመስለው።
እና አላልቃለኝ ሆዴ ሞላ። በቀሎ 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 ቆረጥልኝ በቀሎ ነገሩ ሆዴ ሞልቷል። ዘይቱኒውን በልቼ ሆዴ ሞላ። ተወው ይቅርብኝ። ጎመን በዛ ሆዴ ማፈልግ
ትንሽ ጨምሪበት።
በቃኝ በቃኝ በቃኝ። ውት ውዶችዬ በቆሎ እየሰራችሁ ምናምን ፀጉር እየሰራችሁ ምናምን ያሳለፋችሁ ልጆች እንግዲህ እንዴት ነው? ትዝታ ትዝታ ይሄን ይመስላል። ገና እየፈለኩ ነው ጎመን ወዲያም ሞልቶ መነሳት አቅቶኛል። እንግዲህ ብዙ ነገር ነው ተነጋ የበላሁት። ጥንቅሹ ምንድነው ዘይቱኒው ምኑ ማለት ነው።
እዚህ አገኘው ጎመን ማለት ነው። ይዩት፣ የሀበሻ ጎመን የናፈቃችሁ ማለት ነው። ዛሬ ምሳ ዲብን ያለ ምሳ ሊበላ ነው። የሀበሻ ጎመን በሹሮ ማለት ነው። ሽሮ በጎን ይሰራል። በሸክላ ድስት እንግዲህ ተክል እናደርግ ነው እኛ ማለት ነው። ክረምቱ ሲመጣ እንዴት ነው ደስ የሚላችሁ? እንዴት ነው? ወደዚህ እንዴት አለ ጎመን ለቀማ፣ ጎመን ለቀማ ይሁት። ያን ሁሉ ጎመን ለቅም ያለሁኝ፣ ቃሪያም ለቅማለሁኝ፣ ለቅም ያለሁ ቅድም ወዴት አድርግ እንጂ አንተ ልጅ እንዴት አለ እንጦልኝ ግባ ወደ እኔ ውስጥ ታቅ በል። አቤት አቤት።
የቁዲ ቤቱ ቁንጥጫ ሳባል።
እንግዲህ ትውስታ ያለባችሁ፣ ትዝታ ያለባችሁ ይችን እያያችሁ ሀገር ስትገቡ ደግሞ ረሳ ነው የሚል አይጠፋም እኮ፣ እንዳትረሱት። ግን ይሄንን ይመስላል። እኔ ቃሪያው ምንድን ነው እንደዚህ የዘነጣጠለው? ይኸው እዚህ መሬት
ይዲያቃ ይሆናል ወይ ድንጋይ ነው።
ይኸውላችሁ ቃሪያም ለቀምኩኝ። እስኪ እዚህ ቃሪያ ያለ ቃሪያ ይሁን።
ወይኔ
ያምራል ወላሂ።
ወይኔ
ይኸውላችሁ ጎመኑ ረዝሟል በጣም።
ከዚህ ላይ ቁረጩ።
ከአንገቱ።
እና
ይሄውላችሁ ውዶችዬ አንድ ቅፍ ይሉሻል እንዲህ ነው። ይኸው ይሄንን መሳይን ድብን አድርጌ እሰራለሁ ማለት ነው። ምስኪን ዱባው እዚህ ተንጠልጥሏል። እነቴ ብርቱካኑ ላይ ተንጠልጥሎ ብርቱካን ነው የሚመስለው እየጣለ ነው። በዚህም አንድ ዱባ አለ አይደል? እዚህም አንድ አለ። ተው አትጎትት። እዛች ጋርም አንድ ጥላለች። ተው ኧረ ኧረ ተው ስትባል ስማ። ይሄ በነገራችን ላይ ሌላ ቦታ ነው። ያ ሁለት ያሳየኋችሁ አይደለም። እርሻውን አንድ ያርግ ያዳረስኩት ዛሬ። ማንጎ ያልደረሰ ማንጎ እዚህ አለ። ሌላው ግን ተበልቶ አልቋል። የሚገርመው ነገር ይሄ ብቻ አልደረሰም። አይገርምም? ይሄ ሙሉ እዚህ ዛፉ ላይ ያለው ራሱ ተበልቶ አልቋል። ይቺ ብቻ ናት ያልደረሰች ያለው ነገር የማይሆነው የለም። በቤቱ በታይ ነው እንግዲህ አተር አይገርምም? እስከዛ ወዲያ ነው አተሩ። ሁሉም ነገር ነው የሚሆነው። የኛ ሀገር ወይና አደጋ ነው። ይሄ አተር ነው። በዚህ ማሽላ በዚህ አተር በቆሎ ምኑ የማይሆነው ነገር የለም የኛ ሀገር ስላችሁ ነው ውዶችዬ። ይህንን ይመስላል ማለት ነው። ለቃቅሜ የመጣሁት ጎመን ብዙም የለም፣ ግን ያው ይሄ ለኛ ቤት ለቤተሰባችን በቂ ነው፣ ከሽሮ ጋር ማለት ነው። ሽሮ እሰራለሁ፣ ይሄንን እሰራለሁኝ እና ይሄንን ይመስላል ለቃቅሜ የመጣሁት። ኮሲ ለኮሲ ውር ማለት እርሻውን በሙሉ አዳርሻለሁ ማለት ይቻላል፣ እውነት ለመናገር ይሄን ለማግኘት ማለት ነው። ግን ያው በቂ ነው፣ ብዙ ነው። ይሄ ትንሽ ይመስላል ስታዩት በቪዲዮ ግን በጣም ብዙ ነው። ይሄን በደንብ አጥብና በሸክላ ድስቴ ሽክ አድርጌ ነው የምሰራው ማለት ነው። ውዶችዬ በዚች በመሰለኝ ድስት ነው የምሰራው ማለት ነው። እንግዲህ ውዶችዬ ይህችን በመሰለኝ ድስት ነው የምሰራው ማለት ነው። ሽንኩርት በትንሹ ነው ያረኩት፣ ብዙ ሽንኩርት አልፈለኩም ማለት ነው። ይህችን ትመስላለች የሸክላ ድስት ነው በጣም ነው የምወደው። አሁን ላይ እየቀረ ያለ ነገር የሸክላ ድስት ነው። በዚች ነው የምጥደው ማለት ነው።
ውዶችዬ የጎመኑ ሽታ ልነግራችሁ አልችልም ማለት ነው። በጣም ነው የሚሸተው። ሽታው ራሱ ይለያል። ውጭ ሀገርም እኮ እንገዛ ነበር እንደዚህ አይነት፣ ግን ይለያል የዚህ ማለት ነው። ሽታው ራሱ ይለያል በጣም። የሁላችሁ እየቆራረጥኩ ነው። ምሳ ከኔ ጋር ናችሁ። እንግዲህ ሽንኩርቴን እንደዚህ እያበሰልኩ ነው ማለት ነው። ሽንኩርቱ አነሰ የምትሉም አጠፉም። እኔ ሽንኩርት ብዙም አልወድም ሲበዛ ማለት ነው። ጎመን ስለሆነ ደግሞ ያን ያህል አያስፈልገውም ብዬ ስላሰብኩኝ ይሄንን ሶስት ሽንኩርት ነው መሰል ያደረኩት። ያው ትላልቅም አይደለም ለመሆኑ። እንደዚህ አድርጌ በሸክላ ድስቴ ወጥ እንጨትም እንግዲህ እንደዚህ ነው የሀገራችን፣ እንደ አረብ ሀገር የለም ማለት ነው። ይኸውላችሁ ጎመኔን ችስ አድርጌ ልሰራ ነው። ጎመን በልቶ ጤና ላይ ሀገሬ ሰው። በነገራችን ላይ ገጠር የሚሰራው ነገር በሙሉ ነው እኔ ናፈቀኝ ማለት ነው። የሚሰራው ዝም ብሎ ሽሮ ያለ ሽንኩርት ምናምን እንደዚህ አይነት ነበር የሚናፍቀኝ እዛ ሆኜ ማለት ነው። ሽንኩርት ቲማቲም ምናምን ተቆላልቶ ሳይሆን ዝም ብሎ አለ አይደል ደብለቅ ደብለቅ ነገር በሸክላ ድስት እንደዚህ ማለት ነው። ይዋት ድስቷን የእናቴን ድስት በብረት ድስት ነው አብዛኛው የምትጠቀመው፣ ግን ሽሮ ሲሆን በድስት ነው የምሰራው ማለት ነው። ሀገሩ ሁሉ ተለውጧል። ድስት አንዳንድ ቤት ውስጥ ነው የምታገኙት። የሚገርመው ማለት ነው። ይህን ይመስላል ማለት ነው። እንግዲህ የሽንኩርቱ ሽታ የጎመኑ ሽታ ልነግራችሁ አልችልም። ጎመንን እየጨመርኩ ነው። አንዳንድ ጊዜ በበርበሬም እንሰራ ነበር ድሮ ታስታወሳችሁ ማለት ነው። የገጠር ልጅ የሆናችሁ በዚህ ጋር በርበሬ አብሮ ተቁላልቶ ምናምን ማለት ነው ይጣፍጣል። ያው ግን እኔ ባልጫው ነው የሰራሁት። የሀበሻ ጎመን በበርበሬ የሚሰራ እንደዚህ ተቁላልቶ ማለት ነው። በርበሬ ጨምር ነው ሽንኩርቱና ዘይቱ ላይ ማለት ነው። ልነግራችሁ አልችልም። ሽታው የጎመኑ ሽታና የሽንኩርቱ ሽታ በሸክላ ድስት የሆነ ጊዜ ነው መሰለኝ በጣም ነው የሚሸተው። ደግሞ እንትን ሽንኩርቱ ሲቁላላ ማለት ነው፣ እንደ ብረት ድስት አይደለም። ይኸውላችሁ ሞልታ ነበር ድስቲቱ ግን አነሰች ማለት ነው። ጎመን ሲበስል ያንሳል አይደል? እና እንደዚህ ሆነ። ዛሬ እንግዲህ ምሳ ከኔ ጋር ናችሁ ብያቸዋለሁኝ። እያንዳንድሽ ማለት ነው። Like share አድርጉ ሁላችሁም። ይህን ይመስላል ማለት ነው ውዶችዬ፣ በጣም ቆንጆ ሆኖ በስሏል ማለት ነው። ነጭ ሽንኩርትና ጅንጅብል እዚህ ጋር ቀጥቅጫለሁኝ ያረኩበት አንድ ላይ የተደባለቀ ነው ነጭ ሽንኩርቱና ዝንጅብሉ። ከዛ ጨው ይሄንን አረጋለሁ ማለት ነው። ያው ከዛ ሲቀጥል ቃሪያ እዚህ አዘጋጅቻለሁኝ። እነዚህን ቃሪያዎች አብሬ ነው ጎመን ጋር ያመጣሁት፣ አሳይቻችኋለሁ። አዋጣለሁ ማለት ነው ውዶችዬ። ጎመኔ በጣም ነው የበሰለው፣ ቆንጆ ሆኖ የሚጣፍጥ ነው።